እና ማለት ነው አሁን 30,000 ድርሃም አለኝ። 30,000 ድርሃም በ20 ምናምን ብር ሲመነዘር ስንት ይሆናል? ይሄን ነገር ስጂ ኢትዮጵያ ብገባ ደህና ስራ ያሰራኛል ወይ? ቤት ክራይ ምናምን የቤት እቃ ምናምን አልፈልግም። ለወረት ብቻ የምፈልገው እና ይሄ ነገር ኢትዮጵያ ብገባ ለወረት ይበቃኛል ወይ? እስኪ በ comment አሳውቁኝ፣ እንዳታልፉኝሽ። ሰምታችኋል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸቃሊት ቤተሰቦች እንደምን አላችሁ? እንዴት ናችሁ? ደግዬ ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? እንዴት ናችሁ ሸቃሎችዬ? ዛሬ እንግዲህ የሸቃላነት ውጤቴን ይዤላችሁ መጥቻለሁ። እንዴት ናችሁ? እርግጠኛ ነኝ ብዙ ልባም ብዙ ጎበዝ ሸቃሎች ትኖራላችሁ፣ ከኔ የበለጠ ብር ያላችሁ ማለት ነው። እና ሁኖ አላችሁልኛ። እንዴት ነው ሽቀላነት? እኔ እውነቴን ነው የምላችሁ ጥሎብኝ ሸቃላነት በጣም ነው የምወዳት ወላሂ በቃ በጣም ማለት ነው። እና ዛሬ መልእክትም አለኝ። ስደት እድሜያችን ጨረሰው፣ ስደት ጊዜያችን ጨረሰው፣ ሞልቶ ላይ ሞላ ላንለወጥ ለምትሉ እህቶች ማለት ነው። ሞኝ አትሁኑ። የእውነት ከሰራችሁ ጎበዝ ከሆናችሁ ምንም የማትለወጡበት ምክንያት የለም። ስደት አይኑ ይጥፋ ትላላችሁ። ስደትዬ አራት አይኑ ይብራ። የእውነቴን ነው የምላችሁ፣ አራት አይኑ ይብራ። እኔ በእርግጥ አልሐምዱሊላ ከሀገርም እያለሁ ምንም ጎሎብኝ አያውቅም። ምንም እንኳ የገጠር ልጅ ብሆን እንደፈለግኩኝ ነው ያደግኩት፣ እንደፈለግኩ ማለት ነው። እና ሀገር ቤት እያለሁ እኔ ብዙ ስራ ሰራለሁ። የገጠር ልጅ ሁኜ አራሚ ተማሪ ነበርኩኝ። ከዛ ትምህርቴንም ከጨረስኩ በኋላ እንደዚሁ ነጋዴ ነበርኩ። ነጋዴ ሙኝ አይቼዋለሁ። የገበሬ ልጅ ሙኝ አይቼዋለሁ። ተማሪ ሁኜ አይቼዋለሁ። ግን እስካሁን ከተሰማራሁባቸው የስራ መስኮች እንደ ሸቃላነት ምንድን ባለው አመርቂ ውጤት ያየሁበት ስራ አላገኘም። እውነት ለመናገር ከባድ ነው፣ ሸቃላነት ከባድ ነው። ሁሌ ሰው ፊት አይታችሁ ሁሌ ሰው ፊት ገርፏችሁ መኖር አይደለም። 5-6 ዓመት ይቅርና አይታችሁ ከሆነ ማለት ነው ለአንድ ቀን እኔ አላውቅም፣ ይሄን ስራ ሰርቼ አላውቅም። ለአንድ ቀን እንኳ የቀን ሰራተኛ ሆናችሁ መዋል በጣም ይከብዳል። እውነት ለመናገር በሰው ቁጥጥር ስር መዋል ማለት ነው። ግን ደግሞ እንዲህ ካልሆነ ደህና ደረጃ ላይ መድረስ አንችልም። ዛሬ ዝቅ ካልን ኢንሻአላህ ነገ ደግሞ ከፍ ብለን እንኖራለን። እና ምን ልላችሁ ፈልጌ ነው እና እኔ ሸቃላነቴን በጣም ነው የምወደው። እና ምንም እንኳን ስራው ቢከብደኝም ግን በሸቃላነቴ በጣም ደስተኛ ነኝ። በጣም ነው የምኮራበት። የእውነቴን ነው የምላችሁ። ለምን ካላችሁ አንደኛ የኔ ከዚህ ተላላኪነት መሆን፣ የኔ ከዚህ ከፎቅ ከታች ማለት፣ የኔ መድከም፣ የኔ እንቅልፍ ማጣት ግን እንደዚሁ ሰርቼ ለቤተሰቦቼ የሆነ ነገር ሳደርግ ቤተሰቦቼ እየተደሱልኝ ነው። ስለዚህ የኔ ድካም የኔ በቃ የሰው ቤት ሰራተኛ መሆን ቤተሰቦችን ሲያስደሳልኝ ካየው ከዚህ በላይ ምን የሚያስደስት ነገር አለኝ? እኔ ብከፋም፣ እኔ ብጠቁር፣ እኔ ብከሳ፣ እኔ ብታዘዝ፣ እኔ ብላላክም እነሱ ከተደሰቱልኝ በቂ ነው። እና ይሄንን ብላችሁ ብዙዎቻችሁ ደግሞ ለራስሽ አንዳንድ comment አነባለሁ። ለወንድሜ እንደዚህ ላረግ ነበር፣ ለአባቴ እንዲህ ላድርግ ነበር ስትል አንዷ ሸቃላ አንደኛዋ ብድግ ታደርግና ባክሽ በፍየል ጊዜ በግ አትሁኚ፣ ወንድሜ አባቴ አትበይ፣ ለራስሽ ሁኚ ትላለች። ኧረ እንዲሁ እናንተስ ምን ጉዶቹ ናችሁ እናንተ? እንዲሁ ከአባቴ የበለጠ እንዲሁ ከወንድሜ የበለጠ ምን አለ? እኔ ወላሂ ነው የምላችሁ ቤተሰቦችን ከራሴ በላይ ነው የምወዳቸው፣ ከራሴ በላይ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንድ ምስኪን አባት ዶናይቱ አሳድጎ አንዲት ምስኪን እናት በተለይ የገጠር ኧረ እንደ የገጠር ልጅ እንደው ባትሆኑ የኢትዮጵያ ኑሮ ሁሉም ሰው የሚያውቀው ነው። ባካችሁን ሀታ እንደ የሀብታም ልጆች እንኳ ቢሆኑ የሀብታም እናቶች እንዴት እንደሚኖሩ ያውቃሉ። እዳቸውን አይተው ወገባቸውን በቆራጣ መቀነት ታጥቀው አሳድገው በኮንጎ ጫማ እየሄዱ፣ ኮንጎ ጫማ የሚለብሱ እድለኞቹ ናቸው። ኮንጎ ጫማ ይቅርና ጫማ ምን እንደውም አውቁም ብዙዎች አሉ። እንደዚህ አድርጋ ላሳደገች እናት ያልተረዳ ማን ነው የሚረዳው? እስኪ ንገሩኝ። እህኔ እኮ ማለት ነው እንደዚህ እያሉ የሚያወሩት ልጆች በሚዲያ በፌስቡክ በቲክቶክ በዩቱብ ላወቀችው ወንድ እኮ ታሸክመው ይሆናል። ወላሂ ነው የምላችሁ። እኔ ከሰው ቤት ሰርቼ መዳም ቤት የሰራኋትን ቤት ለወንድ እንዲሁ አይደለም በሽ የሚቆጠር ይቅርና እንዲሁ በጣት የሚቆጠር ብር እንኳን አልሰጠውም። በጣም ያመኛል። እኔ ከመዳም ቤት የሰራሁት ብሬ ያለ አግባብ ሲወጣ በጣም ነው የሚያመኝ፣ በጣም ማለት ነው። እና ስለዚህ ምላችሁ ፈልጌ ነው፣ መለወጥ ከፈለጋችሁ ቤተሰቦቻችሁን እርዱ፣ ጎበዞች ሁኑ።
ለቤተሰቦቻችሁ መሰረት ሆኗቸው። ዛሬ ማለት ነው ወንድምሽ ለምሳሌ የ100,000 ብር ወረት ካለው ያን 100,000 ብር ወረት ይዞ እየተንቀሳቀሰ ከሆነ 100,000 ብር ጨምሪው። ምክንያቱም የእናትሽ ልጅ ወንድምሽ ነው። ብዙዎቻችሁ ወንድሜ ቢለወጥ ለራሴ ነው፣ እህቴ ብትለወጥ ለራሷ እና እንደዚ አይደለም። ወላ ማንም ቢሆን ማንም ማለት ነው አይደለም የተወለደች ስጋሽ ይቅርና አንድ ባዳ እንኳን አንቺ እየተቸገርሽ እያየሽ ካለው ዝም አይልሽ። ስለዚህ ቤተሰቦች ሀብታም ከሆኑልሽ አንቺ እንኳን ምንም ነገር ባይኖርሽ አንቺ አትጎጅም። እናቴ ምን ትላለች መሰላችሁ? አንድ ሀብታም ኑሮ ቤተሰቦቹ እንዳለ ድሃ ከሆኑ ያን ሀብታም ዋጋ የለውም ትላለች። ለዚያም ቡጭቅ ለዚያም ቡጭቅ ሲያደርግ እሱ ባዶን ይቀራል። ግን ቤተሰቦቹ እንዳለ ዘመዶቹ ሀብታም ሆነውለት አንድ ድሃ ካለ ችግር የለም፣ ከዚያም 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 ሲል ችግሩን ይቀርፋል ትል ነበር ማለት ነው እናቴ። እና ምን ልላችሁ ፈልጌ ነው፣ ቤተሰቦቻችሁን አግዟችሁ በቻላችሁት አቅም ለወንድሞቻችሁ መሰረት ሆኗቸው። ጎጆ እየወጡ ከሆነ ያላገቡ ከሆነ ባለ አቅማችሁ እንዲያገቡ አድርጓቸው፣ አግዟቸው። የእውነት ዛሬ ሰርታችሁበት ያለፋችሁን ነገር ለነገ አይቆጫችሁም። እና ወሬ ያበዙባችሁ እና እስኪ ዛሬ ማለት ነው ይችን ያልኳችሁን ብር አለችኝ ኢትዮጵያ ብገባ ምን ያሰራኛል? ደግሞ በጣም ይከብደኛል። ኢትዮጵያ የሚባለው ሀገር ገብቼ እውነት እለምዳለሁ ወይ የሚለው ነገርም ያሳስበኛል። እስኪ ኢትዮጵያ ገብቼ እንድለምድ ምን ማድረግ አለብኝ ንገሩኝ እስኪ፣ ከዚሁ እንድኖር ማለት ነው። ከዚሁ እንድኖር ምን ማድረግ አለብኝ? ይሄ ያስኩት ብርስ ምን ያሰራኛል? አሁን ካለው ከጊዜው ሁኔታ ምን ያሰራኛል ብላችሁ ታስባላችሁ? እና ይሄን ነው የምላችሁ። ሌላ ምን የምላችሁ ነገር የለኝ። ግን ጎበዞች ሁኑ፣ ብራችሁን ለወንድ አትስጡ። ሀታ አግብታችሁ ኒካ አስራችሁ የመጣችሁ ወይም ደግሞ በ80 የመጣችሁ ብትሆኑም አትላኩ። ልጅ ካላችሁ ብቻ ግዴታ ለልጃችሁ ራሱ መላክ የለባችሁ። ምክንያቱም እሱ ሰርቶ ቆይ ልጆቹን ማስተዳደር አይችልም እንዴ? እሱ ሰርቶ ልጆቹን ካላስተዳድር ታዲያ ነገ አንቺ ተጂ እንዴት ነው የሚያስተዳድር? ወይስ ሁሌም አንቺ ሸቃላ ሆነሽ ልትቀሪ ነው? ፎር እንደው ከባድ ነው ሸቃሎች፣ እያስተዋላችሁ የእውነቴን ነው የምላችሁ። እና ይሄን ነው የምላችሁ። እስኪ ስለ ብሩ ይሄን ብታድርጊ ይሄን ይሰራልሻል፣ ይሄን ስራ ስሪ፣ አይ አይሰራልሽም፣ አይ ትንሽ ጨምር የምትሉኝ እንኳን እሰራለሁ፣ ወላሂ እሰራለሁ። እኔ ሸቃላነት በጣም ነው የምወደው። በጣም ሀሳብ ሆኖኛል። ሰው ሁሉ ስደት ሲመጣ ነው የሚጨንቀው። እኔ ደግሞ ከስደት ወደ ሀገሬ ልገባ ከብዶኛል። እንዴት ነው ጨክኜ ዱባይ ለቅቂያት መሄድ? እስኪ ንገሩ። አይታችሁታል። በወር 70,000 ብር 65,000 ብር የምሰራ ልጅ ኢትዮጵያ ሄጄ እጄን አጣጥፌ አሁን አንድ ወር እንደሄድኩ አንዱን ወር ስራ አልጀምርም። አንድ ወር ሙሉ ቁጭ ብዬ ስኖር እንዴት ነው የምችለው ታዲያ? ያን ወር ሲመጣ አምም እንዴ? ኧረ እናንተ አትቀልዱ። የእውነቴን ነው የምላችሁ። እኔ እንዲሁ በብር ቀልድ አላውቅም። የእውነቴን ነው። እና እስኪ ስለዚህ ምን ትሉኛላችሁ? እስኪ ምክራችሁን አካፍሉኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ የኔ ሸቃሎች ጀግኖችዬ፣ በርቱልኝ። ቻው።